ከአላህ ትሩፋት በባሮቹ ላይ ከዋለላቸው ጸጋዎች መካከል መልካም ስራ ሰርተው እጥፍ ድርብ ምንዳ የሚያገኙበት ጊዜያት ማድረጉ ነው። በዚህም ጊዜያት ወደ አላህ የሚያቃርባቸውን መልካም ስራዎችን በመስራት ይሽቀዳደሙበታል። ከነዚህ በላጭ ጊዜያት መካከል 10ቱ የዙልሒጃ ቀናት ናቸው። ይህም አላህ ለባሮቹ ክብር ከችሮታው በውስጧ ካስቀመጣቸው ነገሮች ነው። በእነዚህ ቀናት ውስጥም የተርዊያ ቀን፣ የአረፋ ቀን እና የእርድ ቀን የሚባሉ ይገኙበታል። የእነዚህ ቀናት ሁኔታ ከባድ በመሆኑ አላህ ሱብሓነሁ ወተዓላ እንዲህ በማለት ምሎባቸዋል።
والفجر وليال عشر።
የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በላጭ ቀናት መሆናቸውን እንዲህ በማለት ይናገራሉ። የዱንያ በላጭ ቀናት 10ሩ ቀናት ናቸው፣ ማለትም 10ቱ የዙልሒጃ ቀናት። አቡ ዑስማን ናህዲ እንዲህ ይሉ ነበር፣ ቀደምት ሰለፎች ሶስት አስርታትን ያልቁ ነበር። 10ሩ የመጨረሻዎቹ የረመዳን ወር ቀናት፣ 10ሩ የዙልሒጃ የመጀመሪያዎቹ ቀናት፣ 10ሩ የመጀመሪያዎቹ የሙሐረም ቀናት። እነኚህ ቀናት ታዲያ እንዴት በምን እንቀበላቸው? ከኢብን አባስ ረዲየላሁ አንሁ እንደተዘገበው እንዲህ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእኚህ 10 ቀናት ውስጥ የሚሰራ ስራን የሚበልጥ ምንም የለም፣ ማለትም 10ሩ ቀናት። ጂሃድም ቢሆን አሏቸው። እርሳቸውም አዎን ጂሃድም እንኳ ቢሆን ገንዘቡንና ነፍሱን ይዞ ወጥቶ በምንም ያልተመለሰ ሰው ብቻ ሲቀር አሉ። መልካም ስራዎች ሲባሉ የተለያዩ በርካታ ነገሮችን የሚያጠቃልል ነው። ከጾም፣ ከሶላት፣ ከሐጅ፣ ከዚክርና ከተክቢራ፣ ቁርአንን መቅራት እና ሰደቃ መስጠት እንዲሁም ሌሎችም። በእነዚህ ቀናቶች ልዩ ትኩረት ከሚሰጡ ነገሮች ጾም ነው፣ 10ኛ ቀን ሲቀር። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚስቶቻቸው መካከል አንዷ እንዲህ አለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 9ኛውን ቀን ይጾሙ ነበር። የአረፋ ቀን ጾም ያለፈውንና የሚመጣውን ዓመት ወንጀል የሚያብስ ነው። ከሚሰሩ መልካም ስራዎች ውስጥ አላህን ማውሳትና ተክቢራን ማብዛት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣
ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام።
ከሚሰሩ መልካም ስራዎች መካከል ሐጅ ነው፣ ታላቁ የአስርቱ ቀናት ስራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መብሩር የተሟላ የሆነ ሐጅ ምንዳው ጀነት ብቻ እንጂ ሌላ አይደለም። በእነዚህ ቀናቶች ከሚሰሩ መልካም ስራዎች ኡድሒያ ነው። ኡድሒያን ማረድ የፈለገ ኡድሒያን እስኪያርድ ድረስ ከጸጉርም ሆነ ከጥፍሩ አንዳችም ነገር መንካት የለበትም።